ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ከጥርስ ህመም ጋር የሚገናኙ ወይም ደግሞ ከጥርስ ህመም ጋር አብረው ከሚፈጠሩ ነገሮች መካከል በፊት አካባቢ እንደዚሁም ደግሞ በድድ አካባቢ መግል መሰብሰብ ነው። የጥርስ ኢንፌክሽን በቅድሚያ ወይም ደግሞ በቶሎ ካልታከመ ወደ መግል መሰብሰብ እንደዚሁም ደግሞ የመተንፈስ ችግር በማምጣት እስከ ሞት የመዳረግ ሁኔታዎች ሊኖሩት ይችላሉ። በተለይ የጥርስ ህመም ያለባቸው ሰዎች እንደዚሁም ደግሞ ሌሎች ተጓዳኝ ህመሞች ያለባቸው ሰዎች በጣም ጥንቃቄ ማድረግ ይኖርባቸዋል። ለምሳሌ እንደ ስኳር ህመም ያለባቸው ሰዎች የተለያዩ immunity ን ወይም ደግሞ የበሽታ የመከላከል አቅምን ሊቀንሱ የሚችሉ መድኃኒቶችን የሚወስዱ፣ ለምሳሌ እንደ ኬሞቴራፒ፣ እንደዚሁም ደግሞ ሲጋራ የሚያጨሱ ሰዎች በጣም ጥንቃቄ ማድረግ ይኖርባቸዋል። እነዚህ የጥርስ ህመሞች በተለይ የጥርስ ህመም ወይም ደግሞ ጥርስ ከተቦረቦረ በኋላ ኢንፌክሽን ወደ ጥርስ ወደ ውስጠኛው ክፍል በመግባት ወደ አጥንት ውስጥ ይገባል። ይሄ ታዲያ በቀላሉ አጥንት ውስጥ abscess ወይም ደግሞ መግል እንዲሰበሰብ በማድረግ በፊት ዙሪያ፣ በአንገት ዙሪያ እንደዚሁም ደግሞ በመተንፈሻ አካል ዙሪያ መግል ሊቋጠር ይችላል። ይሄ በጣም እንደ emergency ወይም ደግሞ ድንገተኛ ሞት ሊዳረግ የሚችል የህመም አይነት ነው። ስለዚህ በጣም ብዙ ሰዎች በጣም attention ከማይሰጡባቸው ቦታዎች አንዱ የጥርስ ህመም progress ሲያደርግ ወይም ደግሞ የጥርስ ህመም እንደዚሁ ዝም ብሎ የመነዝነዝ ሁኔታ ሲኖረው ችላ ማለት፣ እንደዚሁም ደግሞ ተገቢውን ሕክምና አለማድረግ ለህይወት የሚያሰጉ ችግሮችን በመፍጠር ህይወት በቀላሉ እንዲያልፍ ሊያደርግ ይችላል። ለምሳሌ የስኳር ህመም ያለባቸው ሰዎች በዓመት ሁለት ጊዜ ቢያንስ ጥርሳቸውን መታጠብ እንዲሁም ደግሞ የአፋቸውን ንጽህና እንደዚሁ በደንብ መጠበቅ ሌሎች ተጓዳኝ ችግሮች በተለይ ደግሞ ከጥርስ ህመም ጋር፣ ከድድ ህመም ጋር እንደዚሁም ደግሞ በአንገት ዙሪያ የሚከሰቱ ኢንፌክሽኖች ወይም ደግሞ facial space infections ብለን የምንጠራቸው እንዳይከሰቱ የማድረግ እድሉን ይሰጣል። በአብዛኛው ከዚህ ህመም ጋር ወይም ደግሞ ከ facial space infection ወይም ደግሞ ከጥርስና እንደዚሁም ከተጓዳኝ ቦታዎች የሚነሱ ኢንፌክሽኖች መግል በመሰብሰብ በተለይ የመተንፈሻ አካልን ወይም ደግሞ የመተንፈሻ አካል ወይም ደግሞ ቱቦን በቀላሉ compromise በማድረግ፣ እንደዚሁም ደግሞ በሰውነት ውስጥ ከፍተኛ የሆነ ትኩሳት በመፍጠር፣ እንደዚሁም በሰውነት ውስጥ የሚገኝን የፈሳሽ መጠን በመቀነስ፣ እንደዚሁም ሌሎች physiologic ሁኔታዎችን በማዛባት በቀላሉ የጤና መታወክ ወይም ደግሞ እንደዚሁ የህመም ሁኔታዎች ወይም ደግሞ የህልፈት ሁኔታዎች ሊከሰቱ ይችላሉ። ስለዚህ አንድ ሰው የጥርስ ህመም ካለው ወይም ደግሞ በተለይ የማበጥ እንደዚሁም ደግሞ እብጠቱ ደግሞ በጣም የመፍጠን ሁኔታዎች ሲከሰቱ ወደ ሆስፒታል በመሄድ አፋጣኝ ሕክምና ማግኘት ይገባዋል ወይም ደግሞ ያስፈልገዋል። በተለይ ደግሞ ሌሎች ተጓዳኝ ህመሞች ያላቸው ሰዎች፣ እንደዚሁም ደግሞ የህመሙ ሁኔታ ወይም ደግሞ የእብጠቱ ሁኔታ በጣም ፍጥነት ካለው፣ እንደዚሁም ደግሞ የመተንፈስ ወይም ደግሞ ቶሎ ቶሎ የመተንፈስ ችግር ካመጣ፣ እንደዚሁም ደግሞ ከፍተኛ የሆነ ትኩሳት ካለው በፍጥነት ወደ ሆስፒታል በመሄድ የመግሉ ሁኔታ ወይም ደግሞ ሌሎች ምርመራዎችን እንደዚሁ በማድረግ መግሉ ከዛ ቦታ ላይ እንዲወገድ በማድረግ በህይወት መትረፍ ይቻላል።